ፖሊስነት ከራስ ይልቅ ለሌላ መኖርን፣ የሀገራችንንና የክልላችንን ሕገ መንግስት በማክበርና በማስከበር እንዲሁም ለምናገለግለው ሕዝብ ታማኝ በመሆን ለማገልገል ዝግጁ መሆንን የሚጠይቅ ሙያ ስለሆነ ከወዲሁ ራሳችሁን በጥብቅ ፖሊሳዊ ዲሲፕሊን በማነጽ የወትሮ ዝግጁነታችሁን እንድታጠናክሩ አደራ።
በበኩሌ ተዘጋጅቻለሁ። ሀገሬንም ክልሌንም ይህ ምርጫ እንዲጠናቀቅ፣ በሰላም እንዲጠናቀቅ የበኩሌን ድርሻ እወጣለሁ።
ከዚህ በኋላ በብር ሸለቆ ማሰልጠኛ በተማርኩትና ባስተማሩ መሰረት፣ የህገ መንግስትን ትምህርት በተማርኩ መሰረትና በተረዳሁ መሰረት ለሀገርና ለሕዝብ ቅድሚያ በመስጠት የሀገርንና የሕዝብ ሉዓላዊነትን ለመጠበቅ ዝግጁ ነኝ ከዛሬ ጀምሬ።
የአፋር ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን የክልሉን ሰላም ቀጣይነት ለማረጋገጥና በቀጣይ በሀገራችንና በክልሉ የሚደረገውን ስድስተኛውን ሀገር አቀፍ ምርጫ በሰላም ለማጠናቀቅ በርካታ ስራዎችን እየሰራ ይገኛል።
የሀገር መከላከያ ሰራዊት ለሀገራችን ሰላም መረጋገጥ ከሚያከናውነው ተግባራት በተጨማሪ የክልላችንን ፖሊስ ኃይል ለማጠናከር በየጊዜው ለሚያደርግልን ከፍተኛ ድጋፍ እያመሰገንኩ፣ ድጋፋችሁም ለወደፊቱ እንዳይለየን እየጠየቅኩ፣ ይህ ስልጠና በተያዘው እቅድ መሰረት እንዲሳካ ቀን ከሌሊት ከፍተኛ ኃላፊነት ስትወጡ ለነበራችሁ ለብር ሸለቆ ወታደራዊ ማሰልጠኛ ከፍተኛ አመራሮች፣ መምህራን፣ የማሰልጠኛው ማህበረሰብ በራሴና በአፋር ብሔራዊ ክልላዊ መንግስት ስም በድጋሜ አመሰግናለሁ።
የአፋር ብሔራዊ ክልላዊ መንግስት ፖሊስ ኮሚሽንም ከብር ሸለቆ መደበኛ የወታደራዊ ማሰልጠኛ ማዕከል ጋር በመተባበር ለ4 ወራት ያህል ሲሰለጥኑ የነበሩ 850 የክልሉ የልዩ ኃይል የፖሊስ አባላትን አስመርቋል።
በዛሬ ዕለት ለምረቃ የበቃችሁ ባለፉት 4 ተከታታይ ወራት የተዘጋጀውን ስልጠና አጠናቃችሁ ለዛሬ የምረቃ ቀን በመብቃታችሁ እንኳን ደስ አላችሁ።
እኔ በአፋር ብሔራዊ ክልላዊ መንግስት ፖሊስ አባልነቴ የሚሰጡኝን የፌዴራልና የክልሉን ህገ መንግስት፣ ሌሎች ህጎችን የማክበር፣ የኢትዮጵያ ሀገራችን የክልላችን ሰላምና ጸጥታን የማስከበር ኃላፊነቴን በሚገባ ለመወጣት ቃል እገባለሁ። ቃል እገባለሁ።
የዛሬ ተመራቂ የፖሊስ አባሎች ለ4 ወራት የተሰጣችሁን የፖሊስ ሙያ የንድፈ ሀሳብና የተግባር ስልጠና አጠናቃችሁ ለምረቃ የበቃችሁ በመሆኑ ከዚህ ሰዓት ጀምሮ መደበኛ የፖሊስ መለያችሁን እንድትለብሱ የተፈቀደላችሁ መሆኑን በይፋ የተመረቃችሁ መሆኑን አበስራለሁ። አመሰግናለሁ።
የአፋር ብሔራዊ ክልላዊ መንግስት ፖሊስ ኮሚሽን ኮሚሽነር ክቡር አሊ ዲኒ በክብር እንግድነት በተገኙበት የምረቃው ስነ ስርዓት ላይ ፖሊስነት ከራስ በላይ ሕዝብን በታማኝነት ማገልገል ነው ሲሉ ተናግረዋል።
ፖሊስነት ከራስ ይልቅ ለሌላ መኖርን፣ የሀገራችንንና የክልላችንን ሕገ መንግስት በማክበርና በማስከበር እንዲሁም ለምናገለግለው ሕዝብ ታማኝ በመሆን ለማገልገል ዝግጁ መሆንን የሚጠይቅ ሙያ ስለሆነ ከወዲሁ ራሳችሁን በጥብቅ ፖሊሳዊ ዲሲፕሊን በማነጽ የወትሮ ዝግጁነታችሁን እንድታጠናክሩ አደራ።
ተመራቂዎች ወደ መደበኛ ስራቸው ሲገቡ ሕዝባቸውን በቅንነትና በታማኝነት ለማገልገል መዘጋጀታቸውንም ተናግረዋል።
ስልጠናው በጣም አሪፍ ነው። ለ4 ወራት የሰለጠነው ስልጠና በጣም ምርጥ ነው። ስለዚህም ይህን ስልጠና በማመልከት ሀገራችንን እና ክልላችንን ለማሳደግ ከጎኗ እንቆማለን። ለሀገራችንም ሆነ ለክልላችን የስልጠናውን እንትን በማስመልከት ሀገራችንን እና ደግሞ ምርጫውን በማስመልከት ይህ ምርጫ በሰላም እንዲጠናቀቅ ከውጭም ሆነ ከውስጥ ጸረ ሰላም ኃይሎች ለመከላከል ሀገራችንን እንጠብቃለን።
ለሀገርና ለሕዝብ ቅድሚያ በመስጠት የሀገርንና የሕዝብ ሉዓላዊነትን ለመጠበቅ ዝግጁ ነኝ ከዛሬ ጀምሬ።
በበኩሌ ተዘጋጅቻለሁ። ሀገሬንም ክልሌንም ይህ ምርጫ እንዲጠናቀቅ፣ በሰላም እንዲጠናቀቅ የበኩሌን ድርሻ እወጣለሁ።
ክቡር ኮሚሽነር አሊ ዲኒ በሀገሪቱ እየታየ ያለው ለውጥ እንዳይደናቀፍ የመከላከያና የፖሊስ አባላት እያደረጉት ያለውን በመስዋዕትነት የታጀበ የጸጥታ ማስከበር ስራ አድንቀው ለተመራቂዎች የስራ መመሪያ አስተላልፈዋል።
የዛሬ ተመራቂዎች ልዩ የሚያደርጋችሁ አሁን ያለንበት ወቅት በሀገራችን ለስድስተኛ ጊዜ ለምናደርገው አገራዊና ክልላዊ ምርጫ በዝግጅት ላይ ባለንበት ወቅት በመሆኑ ከሌላው ጊዜ ልዩ ያደርገዋል። ስለሆነም ተመራቂዎች ከፊታችሁ ትልቅ ሀገራዊ ተልዕኮ እንደሚጠብቃችሁ አውቃችሁ ከወዲሁ ራሳችሁን ማዘጋጀት ይጠበቅባችኋል።
ሀገራችን ሁሉንም ህዝቦች በእኩልነት የጋራ ተጠቃሚ የሚያደርግ ህዝባዊና ህጋዊ መሰረት ያለው የለውጥ ሂደት ላይ ስትሆን፣ ይህን የተጀመረ የለውጥ ሂደት ወደ ተሻለ ደረጃ ለማሸጋገር መላው የሀገሪቱ ህዝብና መንግስት ለስኬቱ ከፍተኛ ጥረት እያደረጉ ባለበት በአሁኑ ወቅት፣ በአንጻሩ ይህ ለውጥ ያልተመቻቸው የውጭና የውስጥ ኃይሎች የተለያዩ ምክንያቶችን በመፍጠር የሀገራችንን ሰላምና ጸጥታ በማደፍረስ የህግ በላይነት እንዳይኖር ጥረቶችን በማድረግ ላይ ሲሆኑ፣ በአንጻሩ የሀገራችን መከላከያ ሰራዊትና የፖሊስ ኃይሎች ከሌሎች የጸጥታ ኃይሎች ጋር በመሆን ከፍተኛ መስዋዕትነት በመክፈል የሀገራችንን ሰላም በአስተማማኝ ሁኔታ እንዲረጋገጥ በማድረግ ላይ ይገኛል።
ተመራቂዎች በክልሉ የሚኖሩ ሁሉንም ህዝቦች በእኩልነትና በፍትሃዊ መንገድ ለማገልገል መዘጋጀታቸውን ገልጸው፣ ስድስተኛው ሀገር አቀፍ ምርጫ በሰላም እንዲጠናቀቅ ጠንክረው እንደሚሰሩ ተናግረዋል።
ለምርጫው የተለያየ ነገሮችን ማድረግ እንችላለን። የተለያዩ ነገር ሁሉም ብሔር ብሔረሰቦችና ህዝቦችን በአንድ በማየት፣ በአንድ በማገልገል፣ በማግባባት እና በማቻቻል፣ በሚገባው በማስረዳት ህዝብን ለሚመጣው ምርጫ ዝግጁ ሆኖ እና በአግባብ ለማስመረጥ ዝግጁ ሆኖ እንገኛለን።
ስልጠናው በጥሩ ሁኔታ በጥሩ አሳልፈናል። በጥሩ ሁኔታ ስላጠናቀቅን ማለት ነው። ለወደፊቱ እንዲጠቅመን ስልጠና ወስደናል። በስነ ስርዓት ከፖሊስ ጎን ሁነን ለምርጫው ዝግጁ ሁነን እንቀርባለን።